ሰላም ውድና የተከበራችሁ የ YouTube ተከታታዮች እህት ወንድሞች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ ለመድኃኔዓለም እያልኩኝ ዛሬ ብቅ ብዬላችኋለሁ በአዲስ ቪዲዮ ማለት ነው። ቪዲዮውን እስከ መጨረሻው አይታችሁ ብትሰድቡኝም ብትስቁብኝም አለኬፍ ኬፍ እኮ ግን እስከ መጨረሻው አማና በምታምኑት እስከ መጨረሻው አዳምጡልኝ ቪዲዮዬን ማለት ነው። አሁን ላይ እግዚአብሔር የተመሰገነ ይሁን። ቪዲዮ ለብዙ ሰው እየደረሰልኝ ነው። ቪዲዮ ስለቅ ቶሎ ቶሎ ብዙ ሰው ያየኛል። እግዚአብሔር የተመሰገነ ይሁን። ይሄ ሁሉ በእናንተ እርዳታና በእናንተ ግዴታ ነው። ከፈጣሪ በታይ እንድታበረታቱ በድጋሚ ጠይቃችኋለሁኝ። አስተያየት comment ኣችሁን እጠብቃለሁ። Like፣ subscribe ማድረጋችሁን አትርሱ። የሰራሁት ቪዲዮ ምን ለማለት ፈልጌ ነው? የልጅነታችንን እናስታውስበታለን። እንዲሁም ቡና ሲፈላ ቡና አፍሊ አመላልሽ ተብዬ ስቀመጥ ምድጃው ዳር ስቀመጥ እናቶቻችን ጥሩ የሚያወሩ መጥፎ የሚያወሩ መቼም ቡና ሲፈላ ምን እንደሚወራ የታወቀ ነው። ቡና የሰይጣን ነው ይባላል። ስለዚህ በቡና መሀል ደግሞ ሀሜት አለ። በጣም እብድ ያለ ሀሜት እራሱ መተማማት እንኳ ባይቻል በጉስም መተማማት ይቻላል፣ ቡና ሲፈላ ማለት ነው። ያንን ይዤ ነው ቪዲዮ የሰራሁትኝ ዛሬ። እንደሚያዝናናችሁ ተስፋ አደርጋለሁኝ። በዚህ አጋጣሚ እንዳሰድቡኝ ማለት እንዳሰድቡኝ። እኔ ይሄ ቪዲዮን ለመስራት ፍላጎቴና የድሮ ለማስታወስ የልጅነቴ ለማስታወስ ነው እንጂ ከልቤ የመነጨ ነገር አይደለም። በጾሙ እግዚአብሔር ይቅር ይበለኝ እንዳለ ቪዲዮ በመስራቴ፣ ነገር ግን ከማስታወስ አንጻርና ቪዲዮ መስራት ስለፈለግኩ ነው እና ከልቤ የመነጨ አይደለም። ካፌ ነው እንደዚህ ለእኔ የማይመጥን ቪዲዮ ነው እንትን ያልኩትኝ እና ግን እንድናስታውስ ፈልጌ ነው። ቡና ሲፈላ እንደዚህ ነው ሀሜት በጣም ሰውን የምንቆራረጥበት ነው ቡና። እኔ ራሱ ቡና ተፈልቶ አመላልሽ ስባል ቶና በረካ አወል ሳመላልስ ምድጃ ጠርኩኝ በጣም አዳምጥ ነበር። ያንን ይዤ ነው የሰራው ቪዲዮውን እስከ መጨረሻው ተከታተሉኝ፣ አበረታቱኝ፣ በጎን ሆኑ። ሰላማችሁ ብዝት ይበለልኝ፣ አገራችንን ሰላም ያርግልን። እስር ቤት ያሉት ወንድሞቻችንም ደግሞ እግዚአብሔር አምላክ ሙሉ ፍጹም አርጎትኝ አገራቸው ገብተው ሞልተን እንደሰት በረራ ተጀምሯል እየተባለ ነው። እውነት ይሆነልን እያልኩኝ ዛሬ ሰላም እላችኋለሁ። ባላችሁበት ሰላማችሁ ይብዛ። እሷ ሳምጣም እንደ ነይ እንጂ ሸጋዋ ቡና በረደ። አሁን እኮ እየሸት አይደለ እየተቁላላ ምንድን ነው እንደዚህ የሚያቁላላት? አንድ አሮጌ ባል እኮ ነው የያዘው። ባልተገንቶ ሞቶ ይዛው ገደማ ላይ ነው የሚባለው። አይ ጓደኛዬ አራት አስቂኝ ደግሞ ስመጣ ሌላ ነገር እንዳይመስላለኝ እንደምናማት እንዳይገባት። ትናንትና እኔ አልነበርኩም ቤት እና ልጆች እነሱ ናቸው የነገሩኝ። መጥተው አንድ ባግዳድ ልብስ ገዝቶላትኝ ቀየውን በልብስ አደባለቀኝ። አይቶ የማያውቅ ሰው ዳቦ ፍሬ ደዋላ የዚህ ቁርስ ብይ እንደው አንቺ ነገር ተይማ፣ እንደው አንቺ እንደውም ኮነን ኮነን አርጓታን እንኳን እንደዚህ ስስቃይታይ እየሳቀኝ ነው አብሮ ጠጪ ቡናሽ እንዳይበርድብሽ ጠጪ። አዲስ ባል እንደሆኑ ታያት። ለትንሽ ጊዜ ነው እንጂ ይሰራቸዋል። ቡናሽን ጠጪ ዝም ብለሽ። አሁንማ ዝም ብለሽ እንደው አታስቂኝ፣ ሌላ ወሬ እንዳልጨምር አታስወሪኝ። ያት መጣ ያሁን መጣኝ ይብላኝ። ይኸው ትናንትና የገዛላት ልብስ እኮ ለብሳው ነው እንደዚህ የምትሆንብን። አዎ አቤ እንዴ ኧረ በይ እናቴ ምን ነው አንቺ እስካሁን እንደዚህ እንትን ትያለሽ? ነይ ቡናሽን ጠጪ እንጂ እስኪ በርዳል እንድቀዳልሽ ሌላ። አንቺው እሺ፣ አንቺው እስካሁን በመጣኝ እንጂ ቁርስ።
ቁርስም ያዥ፣ ይሄው ቁርስ። አዲስ ፋሽን ልብስ ነው የለበሽው። መቼ ገዝተሽ ነው? እንደው አንቺ እኮ ይሞላልሻል። እውነቴን ነው የምልሽ፣ እንደው ይሞላልሻል። አዎ አትይኝም። እሱን የገዛልሽ እንደው እውነቴን ነው የምልሽ፣ እንደው ይሄን ባልሽን ተንከባከቢ። አዎ ተንከባከቢ፣ ብሉ ቁርስ ተንከባከቢ ነው የምልሽ። እንዲህ አድርጎ የሚያስብ ባል ወዴት ይገኛል? እንደዚህ የሚንከባከብ ፋሽን ልብስ ያምራታን ብሎ የሚገዛ ባል። አንቺ ነገር አዎ ነገሩ መልክሽን አይቶ አይደለ እንዴ? እሱን መልክ እሱን ውበት ይዘሽ ባይንከባከብሽ ነበር የሚገርመኝ። ራሙታ እኮ ነው። ምን ታረጊዋለሽ? አዎ ወይ ትሄጂ ቡናሽን ጨርሽ እንጂ አልሸኘሽውም እንዴ? ምሳ አልበላሽውም ገና? አብሊውና እሺ ነይ ቶናው እስከሚፈላ ትደርሻለሽ። ሰማሻት ያለኝ ቆንጆ ስለሆንኩኝ ነው። ቆንጆ ሆና ሙታ ሸገስ ባሳየነሽ ጎባጣ እጭ። ይህ እኮ እንትን የሚገዛው ነው፣ ሀራጅ የሚገዛው ነው። በ60 ብር በ70 ብር ከባድ ነገር አድርገ ወርቅ አንስቶ ቢሰካለትማ አታስቀምጠንም። እንዲህ እኮ ነው የሚያረጋት። ታይም እንዴ ያለው እንደዚህ እንደምታንቀሳቀሰው የልብሱ በልብሱ እኮ ተደስታ ነው። አይ ኧረ ጓደኛዬ አታስወሪኝ ተይኝ፣ አሆዴ ይቀመጥ። እንደ አንቺ ነገር እኔ እኮ እንደው በምክንያት ነው የምወድሽ። እውነቴን ነው የምልሽ ጓደኛዬ፣ በምክንያት ነው ቡና የማፈላው፣ በምክንያት። እንደው ቡና ባላፈላ አሁን ይሄን ሁላ ወሬ ወይ ታመጪው ነበር ወይ ታመጣው ነበር። አይ አንቺ ነገር ኧረ እኛ ብንለብስ ሀስፈ እንበልጥ የለ እንዲህ እንዲህ የምትለው አሁን አዲስ ትናንትና የተገዛ ልብስ ለማሳየት ነው። አዎ ለእኛም ቀን አለ ልባት። እንደ ጓደኛ የሆነ ነገር አስቤያለሁኝ። እንግዲህ አንድ 3 ቀን ዝም ልበልሽ እና እነግርሻለሁ የሚሳካ ከሆነ ማለት ነው። አዎ እሱ የሚበልጥ መሸረታ የሆነ ባል አለ። እስኪ ከገፋ ማለት ነው እንትን እልሻለሁ፣ አሳውቅሻለሁ። ግን ወርቅ እንቁጥቁጥ አላደረገኝ አልነካውም። እኔ እንደርሷ በ60 ብር ባግዳድ አይደለም እንትን የምለው የማገባው። ኧረ ምን ብለሽ እሱን ፍቺው እምቢ አለ። ምንድነው ወንድ ቢሄድ እኮ ወንድ ይመጣ። እንዳትሞኝ፣ የዋህ አትሆኝ፣ ብልህ ነው መሆን ያለብሽ። ወርቅ ግዛ፣ እንዲህ ግዛ በይው። የቤት የቤት አልሽላቸው ወንዶቹ ሌላ ጋር ነው የሚሄዱት። አዎ ልክ ነሽ እኮ ጓደኛዬ። አንቺ አስበሽ ለልጆቻችን ለቤታችን ልትይ ትችያለሽ። የከረመ ልብስ ልትለብሽ ትችያለሽ። እንደው ሰዎቹ ላታጌጭ ትችያለሽ። ምክንያቱም ቤት የቤት ስለምትይ፣ ግን እሱ ከሚሰኩት ሊሄድ ይችላል። ስለዚህ ጠባቃ ጠንቀቅ ማለት ነው ያለብሽ። አዎ ከፈለገ ገዝቶ አልብሶ አጊጦ ያኖርሽ፣ ካልፈለገ ደግሞ መሄድ ይችላል። እኔንም አታሳስችኝ። እውነቴ ነው። ኃጢአት አታስወሪኝ። ጠንቃቃ ሁኚ፣ ራስሽን ጠብቂ። እንዴ ምንድን ነው ገና እሱ ይሄዳን ብለሽ እንደዚህ የምትንቆጣቆጭለት? ከሰካዩና ከለበሰው እኮ ይሄዳል። አንቺ ቤቴ ቤቴ ብለሽ አዝነሽ ዝም ካልሽው ይግዛ ልብስሽ ያጊጥሽ። ምንድን ነው ባለመቼ ነው አይደል? አሪያ ደግሞ እንደዚህ ሰላልኩሽ ሄደሽ የእሷ ነግራኝ ጓደኛዬ ጎረቤቴ እንዲህ ብላኝ እንዲህ እኮ ነው እንዳትዪ፣ ሙያ በልብ ነው እወቂበት። ከሰኩትኝ ከሰካዩ ካመረባት ከለበሰዩ ጽድት ካሌው ከመሄዱ በፊት አንቺ ያለሽን ውበት ተጠቀሚበት። ልበሽ፣ አጌጭ፣ ስኪ፣ ቤቴ ቤት አትበይ። ገና እኮ ነሽ። ገና በሶስት ላይ እንደዚህ ለምንድን ነው የምትዋደቂው? አታያትም? ጎረቤታችን ነን አታያትም እንዴት እንደምትሆን? አሁን ያንቺ ልጆች ሶስት ናቸው፣ የእሱ አምስት ልጆች ይዛ አታያትም እንዴት እንደምትሆን?
መንቃት ነው፣ ሳይሄድ በፊት መያዝ ነው። እና ወንድ የሚያየው ያለሽን እንትን ነው፣ በቃ ያለሽን የሰውነትሽን አካል ነው። አዎ። እና ቤቴ ቤቴ እያልሽ ለሱ እያዘንሽ ወደኋላ ማለት የለብሽም። ወጣት ነሽ፣ ልበሽ፣ አጊጭ። በተለይ ወርቅ አስገዥ። በመኸሩ ስንት ኬሻ ነው የወቃችሁት? እና እሷ እንኳ ያንቺን ያህል አልወቃይም፣ ያንቺን ያህል አልወቃይም፣ ግን ታውቅበታለች። ፈጠጥ አድርጋ ነው የምትይዘው። እና ጌጭ ያን ማዛት አታስወሪ፣ ልበሽ ይመርብሽ። ቆንጆ አይደለሽ አይደለም ለብሰሽና። አዎ የኔንማ እንግዲህ አሳይሻለሁ። ገና ያው እሱም እንትን አላለም። ኮራ ነው የምልበት። ኮራ ታውቂያለሽ። እኔ እንደ አንቺ ትዳሪ ትዳሪ አላለም። ከፈለገ ይኖራል፣ ካልፈለገ ያው መንገዱ ነው። አይ አንቺ ሙያ በልብ ነው አይደል? ችክ ብሎ አልፈልግም ሳይሆን እንደው አንቺ እኮ እያወቅሽ ነው የምታጠፊው። ይወቅሽ ይወቅሽ። አዎ ናይት ሆና ሊወርድ ነው። አሁን እስካሁን አላቀረበለትም፣ እንጀራም ቢሆን አላቀረበለትም። የተጠናፈቀኝ ነው። እንዲጠፈቅ እኮ አንተ አሁን ለይቺ እንደዚህ ይሆን ነበር። አይ ወንዶች ሲወዱ ጠጪ ቡናሽን ትኩስ ነው። አይ አንቺ እኔ እኮ ብዙ ቀን ነገርኩሽ ነገርኩሽ፣ ቤቴ ቤቴ አትበይ። ለልጆቹም የምትሰጪው ቦታ የተለየ ነው፣ ለባልሽ የምትሰጪው ቦታ የተለየ ነው። አጊጪ ይመርብሽ፣ ነገ እኮ እንሞታለን። ገና እሱ እንደዚህ ስለው ይሄዳል፣ እንደዚህ ስለው ይፈታኛል፣ እንደዚህ ስለው ጎጆ ይወላን እያልሽ አንቺ የፈለግሽውን ነገር ሳታረጊ ነገ እኮ ሞት አለ። እኔንም ጥሩ እኔ ምን ልልሽ ፈልጌ ነው። እኔ ኃጢአት አታስወሪኝ፣ በዚህ ጉዳይ አልገባም። ይህን አለችኝ እኮ ብለሽ ባለፈው ምክር ባረግሽ ጓደኛዬ እንዲህ አለኝ ጓደኛዬ መከረኝ ብለሽ አሁን ድረስ ፊቱን እንደ ክረምት ጭጋግ ጨግቦብኝ ነው የሚሄደው። ነግሬሻለሁ። እኔ ሙያ በልብ ነው። ይመረብሽ፣ ልበሽ፣ አጌጭ። ቢሄድ ሂድ፣ ቢቀመጥ ይቀመጥ። ግን የራስሽ የሆነን መስፈርት ለሱ ብለሽ አትተይ። ከጎረቤቶችሽ ተመልከቺ። ሰርግ ሲሆን ምን አይነት ልብስ ለብሰው ነው የሚወጡት? ሰርግ ሲሆን ምን አይነት ወርቅ አጊጠው ነው የሚወጡት? እነሱ አይደሉም የሚታዩት በዚያ ሁላ ሰው መሀል? እና ለምን ደሱ እንደነሱ አትሆኝም? ለምን ብለሽ ነው የምትጎጂው? ከአሁን በኋላ እኔ ደግሜ አልነግርሽም። አዎ ጠጪ ቡና።